ወዴት ልትሄጂ?
ዶክተሩ በጠዋት ቀጥሮኛል። እሱን ማግኘት አለብኝ።
ምን አዲስ ነገር አለ? ልጅ ወልደን የምናቅፍበትን ቀን እንደ ጓጎ መቅረት። አሁንስ ተስፋ የተሟጠጠ።
እግዚአብሔር ይረዳናል። በእርግጠኝነት በልጆች ይባርከናል። አትጠራጠር።
እናያለን እናያለን። እስኪ
ጋሽ ዳዊት ይሄ መጠጥ እንዴት ነው? አይጎዳውትም?
አይጎዳኝም። ጓዳ ስራሽን ጨርሰሽ ነው? እዚህ ምን ትሰሪያለሽ?
እንዴ ምን ሆነዋል ጋሽ?
ምን ስሆን አየሽ? ደግሞ የእናንቱ ታሽን ተይ ብለሽ አልሰማልሽ አይደል ገነት?
ይቅርታ።
ልጅ ወልዶ መሳም እያማረኝ አባት መሆን ትልቅ ቤት መመስረት እየፈለግኩ የህይወቴ ትልቁ ትልቁ ህልሜ በቃ መናቀር። ኤደን በረከቴ ነች። ብዙ ፈተናዎችን አብረን አሳልፈናል። ዛሬ ያለኝ ነገር ሁሉ ያለሷ ይሆናሉ ብሎ ማሰብ አይቻልም። ሁሉ ነገሯን የሰጠች። ዛሬ ግን የልጅ ፍላጎቴ ልታሟላልኝ አልቻለች። ይኸው 4 ዓመት ሙሉ በተስፋ ብቻ 4 ዓመት ሙሉ።
እንግዲህ ልጅ ከፈለጉ ልጅ ወዳለበት መሄድ ነው።
ምን ሚስቴ ጋር እንደማገጥባት እየነገርሽኝ ነው? አሃ ፍየል ከመድረሷ አሉ ደርሶ መካሪ አንቺን ማን ያደረገሽ?
እሷ አትወድም ተብሎ አባት ሳይኮን አይቀር።
ዝጊ አንቺ ውጭ አልኩ እኮ። ዲ ብላ ብላ
ገንዬ የኔ ወለል አለሽልኝ ወይ?
ምንድን ነው አንተ?
እንዲያው ከዓይኔ እንዲያው ጥፍት ብትይብኝ ጊዜና እንዲያው ንፍቅ ስትይ ላይሽ መጣ።
ተው እባክህ።
ገላሽን አቅፌ ከቅፌ የሆነሽ የምነግርሽ ነገር አለኝ።
አሁን ከመኝታ ቤት ውጣ፣ እዛው ስመጣ ትነግረኛለህ።
ተሰሞኑ እንዲያው ጣል ጣል እያረግሽኝን አዲስ ነገር አለ እንዴ?
ወትሮስ በጋራ ያቆምነው ሸንጎ አለ እንዴ?
ኋላሳ ያውም የፍቅር ነው።
ተው እባክህ። ይህን ብርቱካን ገላ ማቀፍ አማረ።
ምን ያንሰኛል አንቺ? ያንቺ ገላ አዲስ ነው እንዴ?
ውጣልኝ አልኩህ፣ ውጣልኝ። አብሬ ብተኛ ሚስት መሰልኩ እንዴ? ከማንም ኩታራ ጋር ምጃጃል መሰልኩ?
Hello ሳምሪ፣ ምን እባክሽ ኑሮ አይሞላም፣ ተጠፋፋን አይደል? ወይ አዲስ ሙሽራ ልጅ ጠፋ እባክሽ። አይ ሳምሪ፣ ያው 2 ዓመት ሙሉ ያልሄድኩበት ያልደረስኩበት ዶክተር የለም። አሁንስ ተስፋ ቆርጫለሁ። ትዳሬ አደጋ ላይ ነው። ባሌን ላጣው ነው መሰለኝ። እባክሽ ልፊ ብልሽ ነው። ለማንኛውም ነገ እደውልልሻለሁ። ቻው። ዴቪ እንዴት ዋልክ? ምን ነው የደከመ ትመስላለህ?
አዎ ትንሽ ስራ በዝቶ ነበር። አንቺስ የሄድሽበት እንዴት ሆነ? ተሳካልሽ?
ወዴት እየሄዱ ነው? እየሄድክ ነው? ራት ላቀርብ።
አይ እናንተ ብሉ፣ እኔ በልቻለሁ።
ካሉ እንግዲህ።
ወይኔ በጠዋት እኮ ስብሰባ ነበረኝ። ሄዱ ለምን አልቀሰቀስሽኝም?
ሰዓት ገና ነው። ቀስ ብለህ ትደርሳለህ። ቁርስ በልተህ ትወጣለህ።
ኧረ ረፍዶብኛል። ይልቅ አንቺ ቢሮ አትገቢም እንዴ?
አልሄድም። ከሳምሪ ጋር የምንሄድበት ቦታ አለ። በዛ ላይ እዛ መሄድ አስጠልቶኛል።
ከሳምሪ ጋር ደግሞ የት ነው የምትሄዱት?
አንተ የእሷ ስም ሲጠራ ደስ አይልም አይደል? አንድ ዶክተር አለ፣ እሱን ሄደን ልናናግረው ነው።
ሄዱዬ ለምን ራስሽን ታስጨንቂያለሽ? ካልሆነ እኮ በቃ ፈጣሪ የፈቀደውን በጸጋ መቀበል።
ዴቭ
ለምን አልወለድሽልኝም ብዬ እኮ አንለያይም። ሄዱዬ ልጅ ብንወልድ ትልቅ ቤተሰብ ቢኖረን ደስ ይለኛል። ካልሆነ ግን ከአንቺ ምንም ነገር አይበልጥብኝም።
ዳዊት ቁርስ ደርሷል።
እሺ መጣ። በይ ተነሽ፣ አሁን ቁርስ እንብላ።
እኔ በቃኝ፣ አልበላም።
ወዴት እየሄድክ ነው? ቁርስ አትበላም?
አይ ረፍዶብኛል። ይልቅ ሄዱ ስትወጣ ሳትበላ እንዳትሄድ።
ዳዊቴ።
ምን ዳዊት? ስሜን አታቆላምጪ። ምን እየሆንሽ ነው?
ልብስ።
ኦ
ይሄን እንኳን ሚስት ማስተካከል አትችልም?
ተጣድፌ እኮ ስቸገር።
ገነት ምን እያደረግሽ ነው? ብለህ ብለህ ከሰራተኛ ጋር መልከስከስ ጀመርክ።
በጤናሽ ነው?
በጤናሽ ነው ወይ? አንተ ትንሽ አታፍርም? ምንም መውለድ ባልችል እኮ የ80 ሚስት ነኝ። ልታከብረኝ ይገባል።
እናትዬ፣ ሴት ከፈለኩ ሀገሩ ሞልቶታል። ማንም በግድ የያዘኝ የለ።
እናትዬ ማቆላመጡም ቀረ።
አሁን መሄድ አለብኝ፣ ረፍዶብኛል። ከአንቺ ጋር ግን መነጋገር አለብን። ቅናትሽ ብሶበታል። ብለሽ ብለሽ ከሰራተኛ ጋር ትጠረጠሪኛለሽ። ከአንቺ ይሄን አልጠብቅም። ለማናቸውም ስመጣ እንነጋገራለን።
እንግዲህ ልጅ ከፈለጉ ልጅ ወዳለበት መሄድ ነው።
ገንዬ የእኔ ጣፋጭ
ሂድልኝ ወዲያ።
እንዴ ለምን ሸሽገሹ ነው?
አንተ ሰውዬ ተወኝ፣ ስራዬን ልስራበት እንዳታስባርረኝ።
አሁን እንዲያው ከኔ ጋር መሆንሽን ማን ያውቅና እንዲያው ሰበብ መፈለግሽ ነው እንጂ።
አልፈልግም። እኔ ክብሬን ከማይመጥን ከማንም ልቅምቅም ጋር መሆን አልችልም።
ዛሬ ነው ክብሬ ታየሽ ነው ወይስ አዲሱ ሸማ ተገኘ?
ምንስ ቢሆን ምን ገዶ። በቃ እኔ የራሴ ሰው አለኝ። ፍቅር እንደው በጉልበት አይሆን።
እንዲያው ክብር ካልወደደልሽ ይቀርልሻል። ኋላስ
ይኸው ያልኩ።
ወይኔ ታደሰ ወይኔ ታደሰ፣ ወይኔ
ጋሽዬ መጡ። ና ሂድ ሂድ፣ ግባ ግባ፣ ሂድ ግባ፣ ጓዳ ግባ።
ወይኔ ወንዱ
ንገረኝ እንጂ ዳዊት።
እሺ እሺ፣
ተጨንቀህ እኔን ማስጨነቀኝ እኮ።
እሺ ገነት፣ ይኸውልሽ አሁን የምነግርሽ ነገር በእኔና አንቺ መሀል ብቻ መቅረት አለበት። ማንም ሰው ማወቅ የለበትም።
እኮ ምኑን ንገረኛ።
ታውቂያለሽ አይደል? ልጅ መውለድ እፈልጋለሁ። ትልቅ ቤተሰብ እንዲኖረኝ እፈልጋለሁ። ነገር ግን ኤዱ ይሄን ፍላጎቴ ልታሳካልኝ አልቻለች። በዚህ ምክንያት ደግሞ ትዳሬ አደጋ ውስጥ ነው። እናም ገነት፣ ልጅ እንዲኖረኝ እፈልጋለሁ። ልጅ እንድትወልጅልኝ እፈልጋለሁ።
ማለት?
ማለቴ በሚስጥር ልጅ ውለጅልኝ። ኤደንም ሳታውቅ ማንም ሰው ሳያውቅ ልጅ ውለጅልኝ። ለዚህ ስራሽ ደግሞ ዳጎስ ያለ ገንዘብ ከፍልሻለሁ።
ሴትነቴን በገንዘብ እየተመንከው ነው?
No, no, no፣ እንደሱ ማለት አይደለም። እንደሱ እያልኩ አይደለም።
እዚህ ተቀጥሬ ሲሰራ ማሰቢያ የሌለኝ አቅለቢስ ነው የምመስለው አይደል?
No፣ እንደሱ ማለት አይደለም።
ሆ።
እንደሱ እኮ ማለት አይደለም። ለማናቸውም አስቢበት።
ለካ እኚህ ሰውዬ ነበሩ አንቺ ክብርሽን ከፍ ያደረጉልሽ።
ማለት ምንድን ነው የምታወራው?
አሁንማ ሁሉንም ሰምቻለሁ። እንደው እጄ ላይ ጣልሽ። እንደው እንዳልኩሽ ካላደረግሽ እንደው ምስቅልቅሉን ነው የማወጣው።
የተለየ ነገር የለም። አሁን ሂድ በቃ ሄዷል ጋሽዬ።
ጋሼ ነው ጋሽዬ።
እንግዲህ አትለፋለድ። ምንም ነገር የለም አልኩህ እኮ።
ነገርኩሽ እኮ እኔማ።
ምኑን?
ቆንጆ ልጅ መውለድ እንደምፈልግ ነው።
እባክህ ታደሰ ተወኝ። ገንዘብ ከሆነ እሰጥሃለሁ።
አይ ገንዘብ፣ እኔ ሚስት ነው የምፈልገው እኮ ነው ያልኩሽ።
ነገርኩህ እኮ እኔ ከአንተ ጋር ምንም አይነት ግንኙነት አልፈልግም።
እንደዛ ነው እንግዲያውስ ኤደን ትምጣ።
ብትመጣስ ምን ልትላት?
እሱንማ ስትመጣ ታየው የለ።
አሁን ከቤት ውጣ። ኤደን ከመጣች ለሁለታችንም ነው ችግሩ። ኋላ እኔ እናንተ እንነጋገራለን።
እንደዛ ይሻላል።
አዎ።
እንግዲያውስ እዛሽ ቦታ እዛችሁ ቦታችን። ገንዬ፣ ገንዬ ወዴ፣ እንግዲህ ጋሼ ከሰጡሽ ላይ ስንት ነው ድርሻዬ?
ድርሻህንማ ያው አገኘህ አይደል?
ይሄማ ለተንገላታሁበት ነው። ሌላ ደግሞ ሚስጥር ለምጠብቅበት ሌላ ድርሻ አሳለኝ።
ተው እንጂ አብረን ነው የምንወልድለት። ምነው አንተ አንደኛህን ጠገብክ?
ኤደን ብነግራት ምን ያክል እንደምትከፍለኝ ማሰብ አያቅትሽም። እኔ ባልኩሽ ብትስማሚ ያዋጣሻል።
ካልሆነ ምን ልታመጣ ነው? ኤደን እንደሆነች ስሙን ያሰጥህም። በከንቱ አትድከም።
ልሽን ካልሰማሽ ምላሹን አትችይውም።
ተው እባክህ። ጋሽ ዳዊት ተነስ፣ ቁርስ ደርሷል።
ኤዱ የትዳር ደግሞ የባለ ትዳር መኝታ ክፍል ውስጥ ያው ሚስት በሌለችበት ይገባል እንዴ?
እንዳትቀሰቅሽው ብላኝ ነው። ቤተክርስቲያን ሄዳለች። ማታ ደግሞ ስትመለስ ማውራህ አለ ብላለች።
ስንት ሰዓት ነው? እሺ አሁን?
እንጃ 3 ሰዓት ገደማ።
ገነት፣ የተነጋገርነውን ምን አደረሽው? አስብሽበት?
እንጃ የሚሆን አይመስለኝም።
ለምን አይሆንም? ይሆናል እንጂ። ከዚህ ህይወት መውጣት አትፈልጊም?
እፈልጋለሁ። እሱማ ግን
ግን ምን?
ኤደን
ትያት እባክሽ እሷን። ይኸውልሽ ልክ እንደ ጸነሽልኝ ቤት ተከራይቼ አኖራችኋለሁ። የምትፈልጊውን ነገር ሁሉ አሟላልሻለሁ። እኔ በስሜ የሚጠራ ልጅ እንዲኖረኝ ብቻ ነው የምፈልገው።
እኔ እንጃ።
ለምን ትፈሪያለሽ? ምን የሚያስፈራ ነገር አለ? ንገሪኝ። ምን የሚያስፈራ ነገር አለ? ምንም ነገር እኮ የለም።
አላውቅም። እስኪ ቁርስ ደርሷል እንብላ።
እሺ አልሽኝ?
እስቲ እናያለን።
በቃ እኔ ልሂድ። ኤደን ከመጣች በነፍሴም አታስተርፈኝም።
ቆይ እንጂ ወዴት ነው?
እኔ እንጃ፣ ልሂድ እስኪ።
ለምን?
ልቤ እየፈራብኝ ነው።
ይሄው 50,000 ብር። እሺ አሁንስ?
ይሁና።
የኔ ጣፋጭ። ወዴት ነው?
ሆስፒታል ልሄድ ነው። እማዬን አሟታል።
ኦ የኔ ፍቅር ይቅርታ። እንደዚህ እኮ ከባድ መሆኑን አላወቅኩም ነበር። ሳባን በጣም አመማቸው እንዴ?
አዎ ትንሽ አሟታል። አሁንም አንተን ለማውራት ነው ትቻት የመጣሁት።
ታዲያ ምን ችግር አለው? እናውራ።
ምን መሰለህ፣ ከሳምሪ ጋር ሆስፒታል ሄደን ነበር።
Okay።
እና ዶክተሩ ተስፋ እንዳለ ይነግሮኛል። ማለት ብሩ ውድ ቢሆንም አማራጩ መሞከር እፈልጋለሁ። ካልሆነ ተስፋ ቆርጬ እንድቀመጥ ማለት ነው። ወደ 380 ሺህ ብር አካባቢ ነው። አንተ ጋር ያለው 150 ሺህ ብር እንድትሰጠኝ ነበር።
እንትን ማለት አስበሽበታል ሕክምናው?
አዎ እማዬ ሌት ተቀን ልጅ አታሳቅፈኝም ወይ አያት አልሆንም ወይ እያለች ጭቅጭቋ በርትቷል። እኔማ ለእሷ ስል አንድ አስሩን ብታቀፈው ነው የምለው። በዛ ላይ ደግሞ ትዳር አለ።
ኤዱ፣ እኔ ጋር እኮ ምንም አይነት ገንዘብ የለም።
ማለት ምን ማለት ነው?
ለሆነ ነገር አስፈልጎ የተጠቀምኩት እነግርሻለሁ እያልኩ እስካሁን እራሱ ሳልነግርሽ።
እየቀለድክ መሆን አለበት።
በእውነት ምንም አይነት ገንዘብ ስለሌለ እኮ።
እንዴት ያ ሁሉ ገንዘብ ምን አደረግከው? ሱስ ጀመርክ ወይስ የምትወልድ ልቅምጥ አስቀምጠሃል?
አንቺ ለንግግርሽ ስርዓት ይኖርሽ።
ትሰማኛለህ? እንደዚህ አይነት ቀልድ ለእንደዚህ አይነት ቦታው አይደለም። እሺ፣ በዚህ 3 ቀን ውስጥ ብሩን እፈልገዋለሁ። ካሁን በኋላ ስለ እንደዚህ አይነት ጉዳይ ማውራት አልፈልግም።
እሺ አሁን ወዴት ነው የምትሄጂው?
እማዬ ጋር ነው የማድረው።
ገነት፣ ችግር ተፈጥሯል።
ምን? መቼስ ጎትተህ ካስገባኝ በኋላ እናቁም ልትለኝ እንዳይሆን።
አይ እንደሱ አይደለም። ኤዱ ትንሽ ብር ስላስፈልጋት ለጊዜው ገንዘቡ ልሰጥሽ አልችልም።
ወትሮስ የከተማ ወንዶች መቼ አጣሁት? የምትፈልጉትን እስከምታገኙ ነው የምትቅለሰለሱት።
አይ እንደሱ አይደለም። ትንሽ ጊዜ ብቻ እንድትታገሽኝ ነው። ለሕክምና እኮ ስለሚያስፈልጋት ነው። እሷን ደግሞ እምቢ ማለት አልችልም።
ሕክምናው ተሳክቶ መውለድ የቻለች እንደሆነስ? ምን ያፈዛል? መልስልኝ እንጂ።
እንተወዋለና እርግዝናው የሚሆነው እኮ ገንዘቡን ከሰጠሁሽ በኋላ ነው አይደለ?
ታዲያ ሚስት ስትወልድ እንዳሻ ተጫውተብኝ ብሩ ልትከለክለኝ ነው?
No no no፣ እኔ ብሩን አልከለከልኩሽ፣ ግን የሚሆነው ይሆናል።
ተው፣ እንዲህ ተጫውተብኝማ አትቀራትም።
ምን ልትከሽኝ ነው?
ሙያ በልብ ነው፣ ታይዋለህ።
ቆይ ለምን አትረጋጊም?
ተው፣ ከእንግዲህ ወዲህ ከአንተ ጋር ንግግር የለኝም።
ምን አይነት
Hello ዳዊት፣ ችግር ተፈጥሯል። ገነት እንዳለ ቤቱን ዘርፎ ሄዳለች። ምን አውቃለሁ፣ ታደሰም አላውቅም ነው የሚለኝ። ተሻርከ ጉድ ሰርተውናል። በቃ ቶሎ ና።
ምንድን ነው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
እኔ አላውቅም። እንደው ድንገት ከቤት ሳጣት እንደው ዞር ዞር ብዬ ግቢውን ሳያት ጊዜ የለኝም።
ኤዱዬ ደህና ነሽ?
ያቺ ማትረባ እኮ ቤቱን ዘርፋ ጠፋች።
ብዙ ነገር ነው የወሰደችው።
ለሕክምና ያስቀመጥኳቸውን እንዳለ ወርቆች እኮ ነው ይዛ ሄደችው።
በቃ አንቺ አሁን መረጋጋት አለብሽ። ሌላ ነገር አልወሰደችም አይደል?
ወይ ጉድ! ተረጋጊ። አንተ እኮ ስንት ብር እንደሚያወጣ ስላልገባህ ነው። እንዴት ነው የምረጋጋው? ደግሞ ይሄ ነው እንጂ ብር ዕቃ ይዛ ስትወጣ የት ነው የምትሄጂው አይላትም።
ኧረ እኔማ እንዲያው እንዲህ ይሄን ማድረጓን መች አወቅኩኝና።
ስትወጣ ብዙ ዕቃ ነው እንደዛ ሄደችው።
ኧረ እንደው አንዲት ፌስታል ላይ አንጠልጥላ ወጣኝ።
በቃ ተረጋጊ። ሄዱ ለፖሊስ ማሳወቅ ካለብንም እናሳውቃለን። አሁን አንቺ ስለተናደድሽ የሚመለስ ነገር የለም።
አዎ ለሁላችንም መረጋጋቱ ነው የሚሻለን።
ደግሞ እኮ ዶክተሩን ሐሙስ ብሩን ይዤ እመጣለሁ ብየዋለሁ።
በቃ አንቺ አትጨነቂ። ፈለግ ፈለግ አድርገን እንሞላዋለን።
አንተ አዘጋጅ ያልኩህን ብር አዘጋጅ።
አዎ እያዘጋጀው ነው። ይልቅ ግቢና አረፍ በይ። ውይ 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 ውይ! አሁን ምን አባቴ ነው የምሆነው?